ሰላም።
እንዴ! ወይኔ ጉዴ!
የባለቤትሽ ጉዳይ እንዴት ሆነ? በቃ እስካሁን ሳታወሩ ቀራችሁ።
አዎ፣ እስካሁን እንግዲህ ምንም ያወራነው ነገር የለም። ስልክም አልተደዋወልንም እና ባገኘው ደስ ይለኛል። በጣም ነው የምወድህ፣ በጣም ነው የማከብርህ። እባክህ ተመለስ። ብቻ በቃ ቢመለስ ደስ ይለኛል። እወድሃለሁ በጣም፣ ይቅርታ ጠይቃለሁ። ይቅርታ በጣም።
የደስታ ቀን ነው ዛሬ፣ አይለቀስም አይደል እንዴ?
እኔ ራሱ አሁን ስሜት ውስጥ ከተተች ታውቃለህ። እንደዚህ ማዘን የለብንም።
ከፍቶኛል፣ አታስዋሸኝ። እጅግ በጣም ነው የከፋኝ። ቢሆንም ግን ቤቴን ሊፈርስ በነበረበት ወቅት እናንተን ጠርቼ ይህን አጋጣሚ ማወቁ ለእኔ ትልቅ ነገር ነው።
እውነት በጣም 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 ይቅርታ፣ እሺ፣ ይቅርታ በጣም።
ኧረ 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 ቀና በይ። ችግር የለም።
የሚፈጠር ነገር ነው፣ የሚሆን ነገር ነው፣ የሚከሰት ነገር ነው። እንግዲህ ነገሮች ሁሉ በተፈጥሮ ከሆኑ ከፈጣሪ ናቸው አይደለ? እንግዲህ
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችኋል? እኛ በጣም ደህና ነን። ሁልጊዜ እንደምንለው ሰላም፣ ደስታና ፍቅር ለእናንተ ይሁን። እንግዲህ ዛሬም እንደተለመደው በአንድ ፕሮግራም ተገናኝተናል። ዛሬ የተገናኘንበት ፕሮግራም አዲስ አይደለም፣ ቤተሰብ ነው። ቤተሰብ የሆነች ሴት ፕሮግራም ነው። እስቲ ይህንን አይተን እንምጣ። ኧረ አባቴ፣ ቆይ ቆይ ቆይ፣ ምንድን ነው የተፈጠረው? አናግረኝ እንዴ፣ አናግረኝ እንዴ። Brother፣ አናግረኝ። ነገርየው የሚታመን አይደለም። ምንም ላምንም አልቻልኩም እና ምን አሰብኩኝ መሰለ፣ እንዲህ እንድናደርግ አሰብኩኝ።
So ትዳሬን ከመፍታቴ በፊት፣ ከመፋታታችን በፊት፣ ሌላ ነገር ከመፈጠሩ በፊት፣ አሁን ላይ ልጅ መውለድ የማትፈልጊ ከሆነ እንኳን ሌላ በሕክምና ደረጃ የሚደረጉ ነገሮች ሁሉ እናደርግ ብዬ ጠይቄሻለሁ። ምን ብዬ እንደማስረዳ በጣም ነው የሚከብደው።
እኮ አስረዳኛ። ይህንን ያክል ለፍተን የመጣ ነው የሚሆነውን ነገር ለማወቅና መፍትሄ ለመፈለግ ነው አይደለ? ስለዚህ ማመን በጣም የሚያስቸግር ነገር ነው። እንግዲህ ባልየው እንዳለን ከሆነ የወንድም የሴትም ብልት አላት ነው። እሷ እንደዛ ነው የነገረችው ያሳየችውም ጭምር። የሁለቱም ጾታ የመራቢያ አካል እንዳለሽ ያወቅሽው ወይስ እንዴት ነው?
ቀድመው እንትን ባሉ ምንድን ነው በሸኑበት ነው የሚታወቀው ምናምን ተባለና በቃ ከዛ በኋላ ሴት እንደሆንኩኝ ነው ያወቅኩትኝ። እኔ ምንም በቃ አንድ ፈጣሪ የሰጠኝ ነገር ነው። እኔ አላውቅም። እሱ የሰጠኝን እኔ ልቀይረው አልችልም። ይሄ ፈጣሪ ስጦታ ነው። ምንም ማድረግ አልችልም።
በአንድ ሰው ሁለቱም የመራቢያ አካል ኖሮ ሲባል ሁለቱም ስሜት ይኖረዋል ወይስ አንዱን ብቻ ነው የሚጠቀመው የሚለውን
እንደዚሁ ይጠይቀኝ ነበር እና ለሴክስ እኔ ደግሞ ፈቃደኛ አልሆንኩም። ምክንያቱም ያለው ነገር ስለያዘኝ እሺ ማለቱ ይከብዳል እና አልፈልግም፣ ቀስ ማለት እንቆይ ምናምን ነገር ነበር የምለው። እና በቃ አንድ ቀን የቫላንታይን ቀን ነው ትዝ ይለኛል። በቃ የዛን ቀን አብረን ዛሬ አብረን እንሆን ምናምን ነገር አለኝ።
እንግዲህ ባለፉት ሁለት ፕሮግራሞች እንደተከታተላችሁት ይቺ ሴት ማንነቷን መጀመሪያ አየነው። ከዛ በኋላ የምትረዳበትን መንገድ አመቻቸን፣ ከሚረዳት ሰው ጋር አገናኘናት። Process እያደረገች ነበረ ከሀገር ወጥታ ሕክምናዋን ልታካሄድ። ዛሬ እንግዲህ እዚህ የተገኘ ነው ቻው ልንላት ነው። ዛሬ ትሸኛለች እቺ እህታችን፣ ሕክምናዋን ለማድረግ ከኢትዮጵያ የምትወጣበት ቀን ነው። እኔና ዶክተር ዛሬ እሷን ልንሸኛት እዚህ ተገኝተናል። እስቲ ዶክተር ወደዚህ ትመጣለህ?
እንዴት ነህ? ሰላም ነው። አብረን መተን እንጨባበጥ እንጂ እንደ አዲስ። እንዴት ነህ? ዛሬ እንግዲህ ደስ የሚል ቀን ነው አይደል?
እንዴ በጣም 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 ደስ የሚል ቀን ነው።
ውጤታችንን የምናይበት ቀን ነው። አንድ process የሚጀመርበት ቀን ነው እና ምን ተሰማ?
በጣም በጣም ደስ የሚል ነገር ነው። እንግዲህ አልሐምዱሊላህ ሁሉም ነገር ቦታ ቦታቸውን እየያዙ ያሉ ይመስላልና ብዙውን process እዚህ ያለውን ነገር ጨርሰን እንግዲህ አሁን ወደዛኛው የምንሄድበት ጊዜ ላይ ነን። እንግዲህ ያው እዚህ ያለው ነገር አልቋል፣ ጨርሰናል። ዛሬ እሷን የምንሸኝበት ጊዜ ነው። በጣም ደስ የሚል ጊዜ ነው።
ያ ዛሬ እንግዲህ እሷን ለመሸኘት እዚህ ቤቷ አቅራቢያ ተገኝተናል። ደውዬላት እትየው እየወጣች ነው። ከእሷ ጋር አብረን ገብተን ምንድን ነው፣ እንዴት ነው፣ እንዴት አሳለፍሽ፣ አሁንስ ቀጣዩ process ምን ይመስላል የሚለውን የምንነግራት ይሆናል። ዛሬ ደግሞ ለየት ያለም surprise ም አለ። ነገሮች አሪፍ ሄደውልናል። እሱንም ምንድን ነው surprise ኡ የሚለውን የምናሳውቅበት ቀን ነው። አሪፍ ቀን ይመስላል። እስቲ ወደዛ ብንሄድ። አዎ አየኋት፣ እሷ ነው። እንዴት ነሽ? ሰላም ነው። እንዴት ነሽ? ሁሉ ሰላም?
እንዴት ነሽ? ሰላም ነው። እንዴት ነሽ?
እንዴት ነው? አለን። እንግባና እስቲ
የመንገደኛ ቤት መስሏል።
ተዘጋጅተዋል፣ ተዘጋጅተዋል። እንዴት ነሽ? ደህና ነሽ? ሁሉ ሰላም? እንዴት ነሽ? ሁሉ ሰላም?
ሰላም ነው።
ተዘጋጅተዋል። ሰዓታችሁንም እንትን ላለማለት ላለመሻማት ቶሎ ቶሎ አሁን 12 ሰዓት አይደል? Checkup
check-up አለኝ።
Okay። Check-in ትገቢያለሽ። አዎ። ስለዚህ እንግዲህ ሰዓቷን ለመጠቀም ያህል እንዴት አለፈ ቀናቱ የሚለውን ነው ዛሬ የምናወራው። እሺ ቀናቱ እንዴት አለፉ የሚለውን ነው ዛሬ እንትን የምንለው። ይሄንን እዚህ ጋር ያደረግልሽ። እሺ ይቅርታ። እንዴት አሳለፍሻቸው? ተሳክቶልናል። እንግዲህ ዛሬ ደግሞ በጣም አምሮብሻል፣ ለየት ብለሻል። መንገደኛ ነው የምትመስዪው በእውነት። እንዴት ነው ስሜቱ?
ኧረ እኔ እንጃ ማለት ከዛ ቀን በኋላ በጣም ደስ ብሎ ይህን ቀን እየጠበቅኩት ነበረ በጉጉት ማለት ነው። በጣም ነው ደስ ያለኝ። ዛሬ እንግዲህ ቀኑም ሰዓቱም ደርሷል። ያው በጣም ጓጉቻለሁ። ሁሉ ነገር አልቆ በሰላም ተመልሼ ያለው ነገር እስከሚስተካከል ድረስ በጣም ነው የጓጓሁት።
የረዳሽን ዶክተር ባለፈው አወራ ነው፣ ብሩን ሁሉን ነገር የጨረሰልሽን ዶክተር ነው። ያው ነግሬሻለሁ፣ ተመልካቾችም ያውቃሉ። Surgeon ነውና አወራችሁ ባለፈው። እኔ እንኳን ስታወሩ ልቅረጽ ብዬ ነበር፣ ግን እሱ ያው ማንነቱን ማሳወቅ ስለማይፈልግ እንትን አለ እና ስታወሩ ምን ተሰማሽ? ስታለቅሺ ነበር፣ በጣም ስታመሰግኙ ነበር እና እስቲ ምን ተሰማሽ እሱ ላይ?
ያው አልጠበቅኩም ነበረ ስለ እንደዚህ አይነት መልካም ሰዎች አሉ ብዬ ያን ያህል አላስብም። ስለ ይሄን ያህል ደረጃ እዚህ ድረስ ደርሶ ሊረዳኝ ይችላል ብዬ አላሰብኩም እና ያለው ነገር በቃ ሲነግረኝ ምናምን እንዴት ሊረዳኝ እንደፈለገ ምናምን ነገር ሲነግረኝ እውነት አልጠበቅኩም። የማላውቀው ስሜት ነው የተሰማኝ እና በጣም ነበር ደስ ያለኝ። እንግዲህ እሱንም እግዚአብሔር ይጠብቀው ባለበት። በጣም ነው የማመሰግነው። በጣም በጣም ነው የማመሰግነው። በጣም ነው የማከብረህ። እንደዚህ አይነት መልካም ሰዎች በመኖራቸው እውነት እኔ እንጃ በጣም ጥሩ ነገር ነው።
አንቺም ስታይ እንደው እሱ በዛብኝ ምስጋና በዛብኝ እያለ ነበር። ሙሉ ቤተሰቡ በጣም ሲያመሰግነው ነበር። ተመልካቾችም በጣም እያመሰገኑት ነበርና እንዴት አገኛችሁት? እኔ እንደዚህ አይነት መልካም ሰዎች መበረታታት ስላለባቸው ነው ይህንን ማወራችሁና ወደፊት መምጣት አለባቸው። እንደዚህ አይነት መልካም ሰዎች ሰውን በመርዳት ምንም የሚጎልብን ነገር እንደሌለ ነው ያሳየን እና እሱ ምስጋናውን በድጋሚ ማግኘት አለበት ብዬ ነው። ምን ተሰማሽ ስታወሩ?
እኔ በጣም በጣም ነው ደስ ያለኝ። ቃል የለኝም ማለት እንደዚህ ተደስታ አይቻት አላውቅም እና በጣም ከሚባለው በላይ የእኛም ሸክምን አቃለዋል፣ የእሷንም ትልቁን ሸክም አቃለዋል። እና even mother ልትመጣ ነበረ፣ ስላልተመቻት ነው የቀረችው። እና እሷም ነግራኛለች፣ እግዚአብሔር ያክብርልኝ በጣም አመሰግናለሁ ብላለች። በጣም ደስ ብሎናል።
በጣም ደስ ይላል። ብዙ ጊዜ እንደዚህ አይነት የሕክምና ጉዞዎችን የሚያስተጓጉለው የነበረው የምንዛሪ ጉዳይ ነው። የኢትዮጵያ ገንዘብ ትይዥና እሱን ወደ ዶላር መቀየሩ በጣም ረዥም process ይወስዳል፣ ረዥም ጊዜ ያስጠብቃል። እሱን hassle ነው የገላገለን። ቀጥታ እሱ ወደ ሆስፒታሉ ገንዘቡን ገቢ በማድረግ ያው በዶላር ከፍሏቸው እሱን hassle አቀለለልን። እኛ የነበረን hassle እንግዲህ የነበረው የአንቺን የእንትን ጉዳይ መጨረስ ነው፣ ኤምባሲ ጉዳይ ምናምን መጨረስ ነው፣ የቪዛ ጉዳይ ነበር እና እሱንም በጣም በቀላሉ የሆኑ የሆኑ ሰዎች ተባበሩን። እንዴት ነበረ የሄደው?
አዎ ትንሽ እሱ ያስቸግር ነበረ። ትንሽ ቀን ፈጅቷልና ያው ምንም አይልም፣ እግዚአብሔር ይመስገን። ያው እድለኛ ነኝ፣ ቶሎ ተሳክቶልኛል። ሁሉም ነገር ባንዴ ነው ያለቀልኝ።
ዶክተርም እንትን ስትል ነበር ከመጀመሪያ እስከ መጨረሻ የራሳችንን ሰዎች እንድንጠቀም ስታደርግ ነበርና በዚህ ፍጥነት ብዙ ጊዜ አንተ ልምዱ ስላለህ ሰዎች ለሕክምና ሲሄዱ በዚህ ፍጥነት ያልቅ ነበር?
በፍጹም በፍጹም የማይሆነውን በጣም rare ነበረ ይሄን ነገር ይገርምሃል ለመጨረስ። እና እንዳልከው ነው ቅድምም ያልከው ወንድሜ ባለህበት እንግዲህ ፈጣሪ ይጠብቅህ። እሱም ስሙን እንድንገልጽ አይፈልግም እና እንዳልከው በቃ ምስጋና በዛችሁብኝ ምናምን ሲል ነበር እሱ ራሱ። የሚገርምህ ነገር በህይወት ውስጥ አንዳንድ ሰዎች ሙሉ ሆነው አይፈጠሩም። እውቀት ኖሯቸው ጥሩ ስነ ምግባር የሌላቸው አሉ። ስነ ምግባር ኖሯቸው ገንዘብ የሌላቸው ሰው አሉ። እና እንዴት ነው አንዳንዴ በህይወት ውስጥ ከሚያጋጥሙ ሰዎች ውስጥ በጣም ጥቂት percent ኡን የሚይዙ ሰዎች አሉ። እና የምትቀናበት ሰው የለም ሙሉ ሆኖ ተፈጥሮ። ቅናት ስል ከመልካም ነገር አንፃር ምን ነው እኔም የእሱን ያክል ከሆንኩ እውቀት ያንሰው የሚገርም እውቀት አለው። እንግዲህ ሃይማኖት ላይ እንግዲህ ከእኔ ጋር በሃይማኖት አንገናኝም። በቃ የሚገርም ትህትና አለው፣ ደስ የሚል ሃይማኖተኛ ነው። እውቀቱ እንደዛው ገንዘብ ከነ ቤተሰቡ ጭምር እና ትህትናው እንኳን ሳይቀር በጣም በቃ ዝቅ ብሎ የሚያወራ ሰው የለም።
በጣም በጣም ነው የገረመኝ። እኔም
እንደውም አዎ አንድ ሰው አለና ትንሽ ሰው ወደ ምን ዝቅ ይላል፣ ወደ ምን ትሁት ይሆናል ይላል እና ትልልቅ ሰዎች ግን ዝቅ ሲሉ ግን አስቡ እንዴት አይነት ህይወት እንደሚኖራቸው። እና በጣም የምቀናበት አይነት ሰው ነው። በጣም ብዙ ነገሮች እንሄዳለን። የኛ ስራ እኔ እንኳን ይችን ነገር እንኳን እንግዲህ ካሜራ ላይ ነው የመጣሁት፣ እዚህ ለመቀረጽ ነው የመጣሁት። ሌላ ነገር ያደረኩት ነገር የለም። በዚች እንኳን ምን ያክል ኩራት እንደሚሰማኝ
እንደዚህ የራስህን role አታሳንስ ዶክተር፣ እናንተም ንገሩት።
እንደዛ እንኳን ሆኖ
የእሱ role ያንተ role በጣም ትልቅ ነበረ።
የሚሰማኝ ኩራት ግን በቃ እሱ አሁንም ምን አደረግኩና ነው በቃ እንደዛ ነው የሚለውና እንደዚህ አይነት ሰዎች አሉ በህይወት ውስጥ። በጣም የምቀናበት ሰው ነው። በጣም ብዙ step ኦችን የሄደው እሱ ነው። እኛ
በጣም ትሁት ቤተሰብ ነው። እኔ ባለቤቱም አወራኋት፣ ባለቤቱንም ሳወራት እጅግ በጣም በሚገርም ትህትና ነው ሰውን የሚያወሩበት መንገድ፣ ለሰው ያላቸው ክብር በጣም እንግዲህ አሁንም ቢሆን ከኛ ጎን ሆኖ ሰዎች እርዳታ ሲያስፈልጋቸው አጠገባቸው ለመገኘት ነው ቃል የገባልንና አሁንም በድጋሚ እናመሰግናለን። ሙሉ ፕሮግራሙን የእሱ ብናደርገው ደስ ይለን ነበር፣ ግን መሸኘት አለብን። ስለዚህ እንዴት ነበር እንግዲህ ሁለታችሁም ደስ ያለኝ ነገር እናንተ ጋር ስመጣ ፓስፖርት አላችሁ። በጣም አስቸጋሪው ነገር አሁን ኢትዮጵያ ውስጥ ተመልካቾችም እንደሚያውቁት ፓስፖርት ነው እና እሱን መንገድ ሄዳችሁ ስላገኘኋችሁ ነገሮች ቀለዋል ብዬ አስባለሁ። እንዴት ነበር እንግዲህ አንቺም ትንሽ ስንሯሯጥ ስለነበር ሰሞኑን?
አዎ በጣም ማለት ቶሎ ነው የተሳካላት። ማለት አሉ ብዙ ሰዎች በጣም ረጅም ጊዜ የፈጀባቸው ልጆች ማለት ነው። እና የእሷ በጣም በአጭር ጊዜ ነው እንትን የሆነው። እና ዶክተር አሁን ሲያወራ ምንድነው እያሰብኩ የነበረው፣ አሉ በጣም ብዙ እንደዚህ ያልተነገረላቸው መልካም ሰዎች አሉ። እና እንደዚህ ሚዲያ ላይ ቀርበህ ስናወራው ስላየህ ነው እንጂ normally ላንተ አይታወቅም። ማለት መልካም ነገር እያደረግክ መሆኑ፣ እሷንም ሊያግዛት የመጣ ሰው እንደዛው መልካም ነገር እያደረገ መሆኑን በቃ ማለት ውስጥ ላይ ያለው ነገር ስለሆነ ለሰዎች ስትሰጣቸው ያ ነገር ካልተወራ አይታወቅም።
አዎ ቀለል ይላል አይደል? ባህሪ ሲሆን
ያ ምንም ነው ከበድ ብሎ የታየህና ትልቅ ስራ ነው በእውነቱ፣ ለእኛ ብቻ አይደለም ለመላው ቤተሰቦቻችን ትልቅ ነገር ነው ያደረጋችሁትና ስለተሳካላት በጣም ደስ ብሎኛል። በአጭር ጊዜ ነው እንደዚህ የሆነውና ደስ ብሎኛል በጣም።
በጣም በጣም ደስ የሚል ጊዜ ነበር። እንግዲህ መጠየቅ ስላለብኝ አሁንም በድጋሚ የባለቤትሽ ጉዳይ እንዴት ሆነ? በቃ እስካሁን ሳታወሩ ቀራችሁ?
አዎ፣ እስካሁን እንግዲህ ምንም ያወራነው ነገር የለም። ስልክም አልተደዋወልንም፣ አግኝቼውም አላውቅም። ምንም አዲስ ነገር የለም። ያው በሱና በእኔ መሀል ያለው ነገር ምንም ነገር የለም።
ምን ታስቢያለሽ ግን የሆነ በድጋሚ ነገራችሁ የሚታደስ ይመስልሻል? I mean እንዴት ይረዳኛል ብለሽ ታስቢያለሽ?
እኔ እንጃ፣ ማለት ምናልባት ይህን ነገር ከሰማ በኋላ ትንሽ እንትን ማለት በቃ ሊረዳኝ ይችላል የሚል ነገር ይኖረኛል። ቢመለስልኝ ደስ ይለኛል። ምክንያቱም ብዙ ነገሮችን አብረን አሳልፈናል። ባዶ ማለት ብቻዬን በሆንኩበት ሰዓት እሱ ነበር ከጎኔ የነበረው። በጣም ነበር የምንዋደደው። እኔ በጣም ነበር የምወደው። ማጣት የማልፈልገው ሰው ነው በህይወቴ፣ ማለት በቃ አብሮኝ እንዲዘልቅ አብሮኝ እንዲኖር የምፈልገው ሰው ነው እና በጣም ነው የምወደው፣ በጣም ነው የማከብረው። ስለዚህ ቢመለስልኝ ደስ ይለኛል። አብረን ብንሆን፣ አብረን ብንቀጥል፣ ያለውን ነገር ተረድቶኝ ሁሉንም ነገር አውቆ ከዚህ በኋላም አብረን ብንሆን ደስ ይለኛል። ያው ማጣት አልፈልግም።
የተፈጠረው ነገር ለእሱ ያለሽን ቦታና ክብር ምናምን አልሸረሸረው? ምንም አልጎዳሽም?
ያው ያን ማለት ስለምወደው ይሁን አላውቅም፣ ያን ያህል ብዙ እንትን አላልኩበትም፣ አልፈርድበትም በሱም። ይሄ ነገር ጥፋቱን መጀመሪያ እኔ ስለነበረ ምንም ነገር ቢያደርግ እኔ አልፈርድበትም። ያን ያህል አይደለም ብዙ እንትን አላልኩኝም። ያው እሱን ነው ትንሽ ማለት ብዙ እንትን እንዲያስብ እንዲጎዳ ያደረኩትኝ እሱን ነው እንጂ ሌላ እስካሁን ምንም እንትን አላልኩም።
እንደው እስቲ ይህንን ፕሮግራም ያያል ብዬ አስባለሁና መልእክት አስተላልፊ ብልሽ ምን ትይዋለሽ?
እና ባገኘው ደስ ይለኛል። በጣም ነው የምወድህ፣ በጣም ነው የማከብርህ። እባክህ ተመለስ። ብቻ በቃ ቢመለስ ደስ ይለኛል። እወድሃለሁ በጣም፣ ይቅርታ ጠይቃለሁ። ይቅርታ በጣም።
የደስታ ቀን ነው ዛሬ፣ አይለቀስም አይደል እንዴ?
እኔ ራሱ አሁን ስሜት ውስጥ ከተተች ታውቃለህ። እንደዚህ ማዘን የለብንም።
በነገራችን ላይ ደውዬለት ነበረ፣ አናግሬው ነበረ እና በጣም የተበሳጨው ነው ነገር እንዴት እስካሁን ድረስ ሳልሰማ እንዴት ብትነግረኝ ጥሩ ነበር አይነት ነገር ብሎ ነው ያለኝ። እና እኔም ባለፈ ያልኩት ይሄንን ነበረ። አብሯት እየኖረ ይሄንን ነገር ሳይሰሙ እስከዚህ ጊዜ መቆየት ከባድ ነው የሚሆነው እና ያ ነገር ነው more እሱ ሊያሸሸው የቻለው።
ያ እንግዲህ ምንድን ነው እዚህ ጋር ማድረግ ያለብኝን ነገር ሁሉ አድርገናል። ዶክተርም አድርጓል። መሄድ ያለብንን ያለ ርቀት ሄደናል እና እንትን እያልን ነበር። በጣም ዛሬ ከይቅርታ ጋር ስልክ እያስቸገረኝ ነው። አንድ ደቂቃ እኔ ስልክ አውርቼ ልምጣ።
መርሃባ።
እናንተ እንትን በሉ።
እሺ። እንግዲህ ብቻ ዛሬ ሁሉም ነገር ፍሬ የምናይበት ቀን ነው። አንቺም በሀዘን ውስጥ ሆነሽ አይደለም፣ በዚህ ስሜት ሆነሽ አይደለም ወደዛ መሄድ ያለብሽ። ደስ በሚል ስሜት በጣም ብዙ ነገሮችን አልፈን ነው እዚህ የደረስነው እና ብዙ ትግሎች ነበሩ እንደምታውቂው አይደል? ሁለታችሁም እንደምታውቁት ብዙ ነገሮችን ታግለን ነው እዚህ የደረስነው እና እንግዲህ ያው የአላህ ፍቃድ ሆኖ እናንተም ያው የእግዚአብሔር ፍቃድ ሆኖ እንዳልኩሽ ነው።
ሰላም።
እንዴ ወይኔ ጉዴ! ወይ በጣም ደስ ብሎኛል። እንዴት መጣ?
በድጋሚ።
ከአንተ እንኳን አብረን ነበር።
አይዞሽ፣ ዛሬ እንግዲህ የደስታ ቀን ነው። እንደዚህ ሁሉም ነገር ሲሳካ ደስ ይላል እና ልታለቅሺ ሳይሆን ልጠነክሪ ነው የሚገባውና አይዞሽ፣ በጣም አይዞሽ። አንተም በጣም የምናመሰግነው። ያለፈው process ከባድ ነበርና ያለፍክበትን መንገድ እንረዳለን።
ዛሬ ላይ እንደዚህ በደስታ እንድንገናኝ ስለሆነ በጣም እናመሰግናለን አንተን።
እሺ መልካም። እኔም እጅግ በጣም አመሰግናለሁ። ሰዓታችሁን ጊዜያችሁን ሰውታችሁ ይህንን ፕሮግራም ፈልጌ አምጥቼ ይህንን በማወቄ በራሱ ለእኔ ቢያመኝም እጅግ በጣም ደስተኛ ነኝ። በእናንተ ክብረት ይስጥልኝ።
እናመሰግናለን
ዶክተር፣ እጅግ በጣም አመሰግናለሁ ስላደረክልኝ ውለታ።
ምንም አላደረኩም።
ደጋግሞ ደውሎ ሲጠይቀኝ ነበር። አንተንም እንደዛው ክብረት ይስጥልኝ። እጅግ በጣም አመሰግናለሁ።
ምንም ማለት ከኛ በላይ ግን ያው አብረውን የነበሩ ብዙ አካላት አሉ፣ psychiatrist ኦች አሉ። ከምንም ከምንም በላይ ደግሞ የሃይማኖት አባቶች ነበሩ። ካልተሳሳትኩ የንስሐ አባት ነው
ንስሐ አባታችን
የንስሐ አባት
የሚባሉና እነሱ ነበሩ። በጣም በጣም በቃ እንግዲህ ፈጣሪ አክብርልኝ ነው የምለው። ምንም ሌላ ምለው ቃል የለኝም። Psychiatrist ኦቹንም ሁሉንም በጣም ነው የማመሰግነው።
ያ እንትን ነው እዚህ እንትን ላይ ያየሁት አንድ ቤተሰብ ትኩረት ነው የሚፈልገው እና ትኩረት ሰጥተህ ከሰራህ ይህንን በቤተሰብ ካለበት ችግር ከመበተን ከብዙ ነገር ታድገውልናል ብለን እናስባለን።
እናመሰግነው።
አባቶች በጣም ጥረት ሲያደርጉ የነበሩ አባቶች እንግዲህ ጉዳዩን መግለጽ አለብን መሰለኝ ለተመልካች። ከሽምግልና ጀመርን፣ ሽማግሌ ላክ፣ ንስሐ አባቱን ልከንበት ነበር። ከዛ በኋላ እንግዲህ አልፎ process ውስጥ አልፎ psychiatrist ኦቹ ረዱት። ምን ይመስል ነበር የሚለውን ከዚህ ቤት ከወጣ ጀምሮ ያለውን ነገር እሱ ይገልጽልናል። በእሱ አንደበት የምንሰማው ይሆናል። እስቲ እንዴት ነበር ያለፈው ጊዜ?
ያው እንዳልኳችሁም መጀመሪያ ምስጋናዬ ከማንኛውም ነገር በላይ ላቅ ያለ ነው ለሁላችሁም። ያው እዚህ ጋር የምጥለው የለኝም። ስለ ሁሉም ነው የምላችሁ፣ ለአባቶችም ጭምር። ምክንያቱም ውስጤ እጅግ በጣም በተጎዳ አጋጣሚ ነው ሁላችሁንም ያገኘኋችሁ። ደስም ብሎኛል። በነበረው ነገር በባለቤቴ እጅግ በጣም ከፍቶኛል። ያለው ነገር የዚህን ያህል ከመድረሱ በፊት በሀሳቡ ሁሉ እንግዲህ እኔ እንደ ግሌ ባልና ሚስት ሲባል መጽሐፍ ቅዱስም እንደሚለው በአንድ ወንዝ እንደሚቀዱ
አንድ አምሳልና አንድ አካል እንደሆኑ።
አንድ አምሳልም እንደሆኑ ማንንም በማንንም ስልጣን እንደሌለው ይናገራል። እንግዲህ የኔ ባለቤት ግን ራሷን ደብቃ የዚህን ያህል ወራትን ቁጭ ብላለች። ከፍቶኛል፣ አታስዋሸኝና እጅግ በጣም ነው የከፋኝ። ቢሆንም ግን ቤቴን ሊፈርስ በነበረበት ወቅት እናንተን ጠርቼ ይህን አጋጣሚ ማወቁ ለእኔ ትልቅ ነገር ነው። እጅግ በጣም ከፍቶኛል። ግን እኔ ራሴ ጠርቼ ለዚህ ነገር አብቅቼ እናንተን ማስከፋት አልፈለግኩም። አባቶችም ደክመዋል፣ እናንተም ደክማችኋል፣ ጊዜያችሁን ሰውታችኋል። ያ ይሄው ነው ሀሳቡ።
እንግዲህ የዛን ዕለት ያጋጠመውን ነገር ሁሉም ተመልካችም አይተዋል፣ እኛም አይተናል። ከዚህ ወጣክ፣ ከዛ በኋላ እኔ ላገኝክ ከብዶኝ ነበረ። ምንድን ነበር የተፈጠረው? ወዴት ሄድክ?
ያው የሄድኩበት ቤተሰብ ጋር ወጣ ብዬ ነበረ። ከዚሁ ከአዲስ አበባ ትንሽ ወጣ የሚል አካባቢዎች ነበርኩኝ። ያረፍኩትም እዛ ነው። በነበረው ነገር እጅግ በጣም ተስፋ የሚያስቆርጠኝም ስለነበረ ላልተወሰኑ ጊዜዎች ስልኬን ላለማንሳት ወስኜ ነበረ። ነገር ግን ደጋግማችሁ ስትደውሉ አንተም ዶክተርም አባ ያለው ነገር ስልክ ከማንሳት የሚያስገድደኝ አጋጣሚ ሆነና ስልክ ማንሳት ወሰንኩበት ማለት ነው። በእርግጥ የነበረው ነገር በእኔ ላይ የነበረው ነገር እዛ የሚያሳለፍኩት ነገር የሚያስደስት ነገር አልነበረም። እጅግ በጣም የሚያስጠላ ነበር። ቤተሰብም በሰላም ነው የሚለው ነገር ጥያቄ ብዙ ጊዜ ያቀርብልኝ ነበር። ማለቴ እንደዚህ ቆይቼ አላውቅም። ያ ምንም ምንም ይሁን ቆየሁኝ እዛ የነበረው ነገር ከህመምም ጭምር ስለነበረው ማለት ነው። መጨረሻ ግን እናንተ ደጋግማችሁ ስትደውሉ ዶክተርም ሌላም ሰዎች ሰብስቦ ያስደውልብኝ ነበር። የማላውቀው ስልክም ጭምር አላነሳም ነበር። በጣም የኔ የግሌ የቅርቤ ብዬ የማናግራቸው ሰዎች ነበሩ። የእነሱን ስልክ ነበር የማነሳው። ይህንን ነገር ደግሞ እነሱ ፈጽመው አያውቁም። ሆነም ቀረ ግን ያው አባም ደጋግመው ይደውሉ ነበር። መጨረሻ አካባቢ የአባ ስልክ የማንሳት ግዴታ ተገድጄ የአባ ስልክ አነሳው። ያው የአባ ስልክ አንስቼ ደግሞ የዚህ ይህን ያህል ሰዓታችሁን መስዋዕት አድርጋችሁ እኔ ጋር መታችሁ እናንተ የእናንተንም ስልክ ማንሳት ግዴታ ሆነብኝ። ያው ያለው ነገር ደግሞ ከዛ በኋላ እየቀጠለ የብዙ ሰዎች ስልክ ማንሳት ቀጠልኩበት ማለት ነው። ሆነም በሀሳቡ ሁሉ መልካም ነበር። በእርግጥ እኔ እዛ በነበርኩበት ጊዜ ቀስ አድርጌ በራሴ እንዳልሆነ ቢሆንም በሌላ ሰዎችም ቢደርሳል ወይ የሚለው ኢንተርኔት ላይም አንዳንድ ሰዎችም እየጠየኩኝ ነበር። ይሄንን ነገር እንደሚፈጠር አውቃለሁ። ከመፈጠሩ በላይ ግን እንዳልኩም ባለቤቴ ላይ የደበቀችኝ ሁኔታ ትንሽ አስከፍቶኝ ነበር። ሆኖም ቀረ ግን ያው ያለው ነገር የሚያስጠላ ሁኔታ ነበረ። ምክንያቱም በባለቤቴ በኩል የነበረው ነገር። ከዛ ውጭ ግን በብዙ ሰዎች ላይ እንደሚፈጠር ተነግሮኛል፣ አይቼዋለሁም።
አዎ እንግዲህ ለተመልካች ግልጽ እንዲሆን እኛ የእሱ ደህንነትም ከእሷ ጤንነት እኩል ያሳስበን ነበርና በተደጋጋሚ እንደውልለት ነበር። እንደነገራችሁ እሱ ከከተማ ወጥቶ ነበር። እንግዲህ አፈላልገን ያገኘነው የነፍስ አባታቸውን ነው። እሷም ረድታናለች። የንስሐ አባታቸውን አገኘን። እሳቸው እንዲደውሉለት አደረገን። ከዛ በኋላ አወራ፣ ወደ ራሱ መለስ እንዲል ታዋቂ መምህራንም ረዱን። እንግዲህ ከዛ በኋላ ያደረግነው ሳይካትሪስቶች፣ የሃይማኖት መምህራን በደንብ ስለ ጉዳዩ እንዲያብራሩለት ማድረግ ነው። አውቃለሁ ቀላል አይደለም። ራስ ላይ ሲደርስ የታሪክህ አካል ሲሆን የምታስተናግድበት መንገድና ዶክተርም ልትረዳኝ ትችላለህ። የሰዎች ታሪክ ሲሆን የምታስተናግድበት መንገድ ይለያያል እና ራስ ላይ ሲደርስ pain እንዳለው እንረዳለን እና በጣም እናመሰግናለን እስከዚህ ድረስ ላደረክልን ነገር በአጠቃላይ። አንቺን ነው እንደውም መጠየቅ ያለብኝና እንደው ምን ተሰማሽ? እሱም ሲያወራ ስትሰሚም ጭምር ያሳለፈውን ነገር ከባድ እንደነበር የምትረጂ ይመስለኛልና ምን ተሰማሽ?
እውነት ነው ማለት እኔ አልፈርድበትም እንደዚህ በማድረጉ ማለት ነው። እና በጣም በድዬሃለሁ፣ በጣም አስከፍቼሃለሁ። በወቅቱ እንደዚህ ባለመናገሬ ጥፋተኛ ነኝ እና እውነት በጣም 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 ይቅርታሽ ይቅርታ በጣም።
ኧረ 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 ቀና በይ፣ ችግር የለም።
ይገባዋል። አሚን ሰው ይቅርታ መጠያየቁ እንደዚህ ወሳኝ ነው። Actually ይቅር ብሎሽ ነው እስከዚህም ድረስ የመጣው፣ ግን እንደዚህ face አድርጎ ይቅርታ መጠያየቅ በጣም ጥሩ ነገር ነውና አሁን ደግሞ ምን ተሰማህን ወደ አንተ ላዞር መሰለኝ። ምን ተሰማህ?
ያው እንደነገርኩህ ነው የሚሰማኝ ነገር ህመም ነበረብኝ ማለት አናዶኛል። ያናደደኝም ድብቅ እውነታው ነው። እውነቱን አሁን ስነግርህ ከፍቶኛል በጣም እጅግ በጣም። ምክንያቱም በእሷ ፈጽሞ የማልጠብቀው ነገር ነው የተደረገው። ያለው ነገር በግልጹ ብታናግረኝ እኮ እስከ ዛሬ ይህንን ነገር ድረስ አንደርስም ነበር። ምክንያቱም እስከ መቼ መደበቅ እንደማይችል ጠንቅቃ ታውቃለች። ወይስ እኔ ለመጉዳት የሚለው ነገር ነበር ያሰብኩት። በእውነቱ እኔ በጣም ነው መወዳት፣ ለእሷ ያለኝ አመለካከትም የተሻለ ነበር። በሁኔታዎቹ ግን እጅግ በጣም እንዳዘንኩባት ደግሜ እነግርሃለሁ አሁን፣ ምክንያቱም አልጠበቅኩትምና ነው። ሆነም ቀረ ግን እስቲ ለማንኛውም እሷ ታክማ ትምጣና እንደ ሁኔታው እናደርገዋለን።
እሺ፣ ዶክተርም ይረዳኛል። እኔ ይህንን case ስሰማ መጀመሪያ ያሳየሁትን reaction ተመልካችም አይተዋል። በጣም ነበረ shock ያደረገኝ፣ በጣም ነበር የደነገጥኩት። ከዛ በኋላ ግን በጣም ብዙ ነገር ሰማሁ፣ ብዙ ነገር አየሁ። ጉዳዩ ራሱ ይህን ያህል በጣም የራቀ ከኛ እንዳልሆነ፣ ከዚህ በፊት እንደሚከሰት፣ በታሪክ እንደሚታወቅ፣ even ስም እንዳለው፣ ለምሳሌ ወንዳገረድ ምናምን የሚል ስም ተሰጥቶት እዚህ ሀገራችን ላይ traditional በነበረው ማህበረሰብ እንኳን እንደኛ ዘምነናል በምንለው አይደለም፣ traditional በምንለው በድሮ ሰዎች ተቀብለውት የሚኖሩት ጉዳይ እንደሆነ ጭምር ነው የተረዳሁት። እና እኛ ይሄ ዘመናዊ ነን የምንለው ሰዎች ድብቅ ሆነናል ከነሱ በባሰ። እነሱ እንኳን እንደዚህ አውጥተውት someone is እንደዚህ ነው ተብሎ ስም ተሰጥቶት ማህበረሰብ ውስጥ ይኖር ነበር። ስለዚህ ይሄ ነገር ይህን ያህል በጣም rare እና ከአይምሮ የራቀ በጣም እንትን የሚል ነገር አይደለም የሚለውን ተረድተናል። እና ዶክተርም እዚህ ጉዳይ ላይ የምትለን ነገር ካለ በለንና አንተም ባለፉት ቀናት በ therapy session ም ይህንን በደንብ ስታወሩ እንደነበረ ነግረውኛል psychiatrist ኦችክ። እና ዶክተርም ጨምርበትና እዚህ ጉዳይ ላይ ወደሚቀጥለው ነገራችን፣ ሰዓታችንም ሳስበው ሳስበው ባለ flight ኦች ዛሬ ሰዓታችንም እየሄደብን ነው። ስለዚህ እስቲ ዶክተር የምትለንን በለን።
እንግዲህ ድጋሜ ማውራት ጉንጭ ማልፋት ነው የሚሆነው ብዬ ነው እንጂ ብዙም እንግዲህ ከእሱም ጋር ከእሷም ጋር እንግዲህ በተገናኘንበት አጋጣሚዎች ሁሉ እያንዳንዱን ነገር በደንብ በስፋት አውርተናል። ከመምህራኖቹም ጋር እነሱ በሃይማኖት አንፃር ምን እንደሚባል በደንብ ነግሮኛል። እኔ ደግሞ በሳይንሱ ያለውን ነገር በደንብ experience share አድርገናል። ያው experience ም ባይሆን ያለውን knowledge ብዛ ጊዜ rare ስለሆኑ የመገኘት እድላቸው experience ልንላቸውም እንኳን ባንችል ግን የሚፈጠር ነገር ነው፣ የሚሆን ነገር ነው፣ የሚከሰት ነገር ነው። እንግዲህ ነገሮች ሁሉ በተፈጥሮ ከሆኑ ከፈጣሪ ናቸው አይደለ? እንግዲህ ከፈጣሪ ውጪ የሚሰራው የለም ተፈጥሮን አይደለ? ስለዚህ የፈጣሪን ስጦታ ደግሞ አሜን ብሎ መቀበል ነው። ከዛ በኋላ እንግዲህ ወደሚስተካከለው ነገር መሄድ የሳይንሱ ስራ ይሆናል አይደለ? ሳይንሱም እንግዲህ ሃይማኖቱም በማይጋጭበት መልኩ እያደረግን ወደ መልካም እናመጣዋለን። እንግዲህ ከፈጣሪ ጋር እናንተም በሃይማኖታችሁ እንግዲህ ከሕክምናው ከሳይንሱ በላይ በሃይማኖታችሁ እጅግ በጣም ሳታቋርጡ እንድትጸልዩ ነው የምመክረው። እኔም በበኩሌ እንግዲህ ያው ወቅቱም የሮመዳን ወቅት ነው፣ እንግዲህ ከዛ አልጠፋንም እና በዛ ሁኔታ ውስጥ ሆነን ከሳይንሱ በላይ መጸለይ ነው ያለብን። እና አንተም እንግዲህ በጣም ያየሁበት ነገር ብዙ ነገሮችን ስናወራ ከሱ የታዘብኩት አንድና አንድ ነገር እንግዲህ በመሀል ፍቅር መኖሩን ነው ማልሸሽገው። እኔም ከልብ ሆኜ ያየሁት እሱም ጋር እሷም ጋር የታየኝ ነገር ማለት ነው። እንግዲህ የሚሆነውን ከዚህ በኋላ የሚመጣውን ደግሞ እንግዲህ ፈጣሪ ይጨመርበትና እንግዲህ የሕክምና department ኡም ጥሩ ይሆናል ብዬ ነው የማስበው። ቅድመ ነገሮቹ እያንዳንዱ ነገሮች ተስተካክለዋል፣ order ተደርጓል ነገሮቹ እና እዛ ሄዳ እንግዲህ ያዩትን ነገር physical examination take ያደርጋሉ፣ ያያሉ። እንግዲህ ወደ surgery ው እንደምንሄድ ነው ያለውን ነገር ወዳጃችንም እሱም check ስላደረገ
በአጠቃላይ እንደው ስንት ቀን ይፈጃል የሚለው ለተመልካች ማሳወቅ። በነገራችን ላይ ተመልካቾችም ማወቅ ያለባቸው ነገር ይሄ ቤተሰብ ቤተሰባችን ነው። ስለዚህ ባንኮክ ሄደች ብለን እሷ ላይ መከታተላችንን አናቆምም። ወደ ተመልካችም እናደርሳለን። ቃልም እንድትገቡልኝ እፈልጋለሁ። በስልክም ይሁን በስካይፕም ይሁን አመቻችተን surgery ው ምን ይመስላል የሚለውን፣ surgery ውን ከተሰራች በኋላ ወደ ራሷ ስትመለስ አንቺም አብረሻት ስለሆንሽ አንቺም ገለጻ የምታደርጊ ይሆናል። እናንተን የምናገኛችሁ ይሆናል። በስልክም ይሁን በስካይፕም ይሁን እዛ እያላችሁ በደንብ እንትን የምንላችሁ ይሆናል። እንደው ለመጠቅለል ያህል ከዚህ ቤተሰብ እንግዲህ ይሄ ቤተሰብ እንዳይፈርስ ነው ይሄ ሁሉ ልፋት። አሜሪካ ያለውም ወንድማችን እሷን ህይወቷን ከመታደግ ቀጥሎ ዋናና አሳሳቢው ነገር ይሄ ቤተሰብ እንደ ቤተሰብ መቀጠል አለበት፣ እሱ ላይ በደንብ ስሩበት ብሏል። እንደዚህ ባለፈውም በደንብ ሲያናገራችሁ ነበርና ምን እንጠብቃለን ከህክምናው በኋላ ይሄ ቤተሰብ ይቀጥላል አይቀጥልም የሚለውን እስቲ ሁላችንም ይሄ የራሳችንን ስሜት፣ አንቺም እንደ እህትነትሽ ለሁለቱ የምትያቸው ነገር ካለ እስቲ በያቸው።
እሺ፣ በጣም ከአቅሜ በላይ ነው የሆነው። ከመጀመሪያው ጀምሮ አሁን እስካለበት ድረስ ስታደርጉት የነበረው ነገር በጣም ከአይምሮ በላይ የሆኑ ነገሮች ነው። እሱ በጣም መልካም የሆነ ሰው ነው። በጣም ጥሪ ያለው በራሴም ማለት ይቅርታ ብሏት እንዲመለስ ማለት ነው። እና አይኑ ይገባኛል፣ ተጎድቷል። በጣም ከባድ የሆነ እስካሁን ድረስ እንዴት ይሄን ያህል ጊዜ አብረን ስንቆይ ብሎ ማለቱ ትክክል ነው። እኔ ስህተት ነው ማለት አይደለም። ግን አሁን ላይ ይቅርታ ብሏት አብረው እንዲቀጥሉ እኔም ጥሪ ያለው እናንተም በራሳችሁ መንገድ ጥራችሁ እንደዚህ ማድረጋችሁ ለእኔ በጣም ደስ ብሎኛል። በጣም አመሰግናለሁኝ። እሱንም በጣም አመሰግናለሁ። እና እዛ ሄደን ያው የተሻለ ነገር እንዲገጥመን ነው የምፈልገው። እሷም ታክማ ድና አብረን መልካም ነገሮችን አብረን እናያለን ብዬ ነው የማስበው። በጣም እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም ስሜት የሚነካ ነበረ እና እኛ ብቻ አይደለም እዚህ ጋር የተቀመጥነው ብቻ ሳንሆን ይሄ በዩቲዩብ ይህንን ሶስት ክፍል ያየ ተመልካች እንዳለ የዚህ ቤተሰብ ጉዳይ በጣም ከልቡ መልካም ነገር የሚመኝለት ቤተሰብ ነውና ብዙ ሰዎች በጸሎታቸው ሲያግዙ ነበር፣ ሲያመሰግኑ ነበር። እነሱንም በጣም እናመሰግናለን። ምን እንጠብቅ ከእናንተ እስቲ የሚታደስ ነገር ከአንቺ ልጀምር።
እሺ፣ እንግዲህ እንደ እግዚአብሔር ፍቃድ እግዚአብሔር ብሎ ይሄ ነገር ተሳክቶልኝ ሁሉም ነገር ለመልካም በቅቶ ማየት እፈልጋለሁ። ሲቀጥል ደግሞ ያው ከእሱ ጋር እንደ እግዚአብሔር ፍቃድ አንድ ላይ እንድንሆን ነው የምፈልገው፣ የምመኘውም እሱን ነው። ሁሉም ነገር ተስተካክሎ ሁሉም ነገር እንደ አዲስ አንድ ላይ እንድንቀጥል እፈልጋለሁ። ያው እናንተንም በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ዶክተር አንተንም በጣም ነው የማመሰግነው። መልካም ሰዎች ናችሁ። መልካም ስራ ነው እየሰራችሁ ያላችሁት። እውነት ብቻ ከልቤ በጣም በጣም ነው የማመሰግናችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
ዋናው ባለ ጉዳይ ጋር ልመለስና ምን እንጠብቅ?
ያው በመጀመሪያ እኔ መዳኗን እፈልጋለሁ። ትዳን፣ ችግር የለውም። ድና ከመጣች በኋላ ያለው ነገር ማውራት እንችላለን። የዛ ቀን ዋናው መዳኗ ነው አይደለም የምንፈልገው ሁላችንም። ከዛ ውጭ ግን ዶክተርም እንደነገረኝ ሌሎችም እንደነገሩኝ የሆነ ነገር ላይም እንዳየሁት ከሆነ ህይወት እስከ ማሳጣት አጋጣሚም እንደሚፈጠር ነው የሰማሁት። ስለዚህ ያለው ነገር ቅድሚያ እሷ መዳኗ የተሻለ ነው። ከዛ በኋላ እንደሚሆን እናወራበታለን።
ሁላችንም ትኩረት ሰጥተን ባለፈውም ስልሽ ነበር የ relationship ጉዳያችሁን ቀስ ብለን እንደርስበታለን። የአንቺ ጤናማ መሆንና የአንቺ ጤና መመለስ ነው ከሁሉም በላይ ሊያሳስበን የሚገባው ብለናል እና የእሱም ተመሳሳይ መልስ ነው። እንግዲህ ዶክተር ሰዓታችንም እንትን እያለ ስለሆነ እኛ እንሸኝሻለን። Actually እስቲ እናጠቃል። ዶክተር የምትለን ነገር ካለ እንደው ከነ ማይኩ ሰጥቼ።
ያው እኔ እንኳን የምጨምረው ነገር የለም። እንደምታዩት ሰዓታችንም እየሄደ ነው እና ብቻ ያው ሰው ሲሸኝ በሰላም ግባ ነው አይደለ የሚባለው፣ በሰላም ግቢ ነው ልል የምችለው። እንግዲህ ነገሮች የተወሰኑ ቀናትን ይፈጃሉ። ነገሮች ተገባደው ስለሚጠብቁን almost ከ10 እስከ 15 ቀን ከዛ በላይ ይፈጃል የሚል ግምት የለኝም ካለውም ነገር አንጻር እና ምክንያቱም እኛውም እዚህ በ connection ስለሆነ እየሰራን ያለ ነው። እዛ ደግሞ ያለውን ነገር ከጨረሰች በኋላ እዚህ ደግሞ ያለውን ክትትል እኛ ጋር ትቀጥላለች። የሚሰጧትም treatment ኦች አሉና ከዛ ከ surgery ው በኋላ after surgery ው መቆየት ያለበት እዛው ሆና መከታተል ያለባት treatment አለ። ቦርዱ እንደሚወስነው ሁኔታ ነው። እነሱም ሀገር ቦርድ ስላለ ማለት ነውና ከዛ በኋላ ደግሞ እኛ እዚህ ቀጥታ ስለምንረከባትና treatment ኡን እዚህ ደግሞ መቀጠል ስለምንችል ነገሮችን ባጭሩ ለማድረግ እንሞክራለን። የተነጋገርነውም እንደዛ ስለሆነ እና ምለው ነገር እንግዲህ በሰላም ግቢ። ያው እንግዲህ አላህ ፈጣሪ እሱ በሚያውቀው በሰላም ይመልሳት። እሱ እንግዲህ ምሕረቱን ከሱ ነውና እሱ ይማራት። ጥሩ ነገሮች ይሆናሉ፣ ነገሮች ይስተካከላሉ፣ ጥሩ ይሆናሉ። እንግዲህ ደግሞ መታ ድጋሚ ደግሞ በደስታ ተቀበለናት። እነሱም ደስ በሚል ሁኔታ ድጋሚ ወደ ህይወታቸው ተመልሰው እንግዲህ የምናይበት ቀን ሩቅ አይሆንም ብዬ ተስፋ አደርጋለሁ። ዋናው ተስፋ ነውና እና እንግዲህ ያው በፈጣሪ አይደል ተስፋ የምናደርገው፣ ከፈጣሪ በታች ደግሞ ባሉ የሕክምና ባለሙያዎች ነውና እስኪ ለሁሉም አላህ ያውቃል፣ ፈጣሪ ያውቃል። እንግዲህ በጸሎት እኛ ደግሞ እዚህ ያለውን ነገር እናግዛታለን። እዚያ ያሉት ደግሞ እንግዲህ በእውቀታቸው ያለውን ነገር ያደርጋሉ። በሰላም ትመለስ የሚል ሀሳብ ነው ያለኝ።
አዎ፣ እንግዲህ በሰላም ተመለሽ። ሁላችንም ምኞታችን እሱ ነው። ሰዓቱን ለመጠቀም ያህል የምናግዘውን እናግዝና እንሂድ። እሺ፣ ሻንጣ ያግዛቸው እንጂ። Final ሰዓት ላይ ደረስን። ልንለያይ ነው እንግዲህ እስከዚህ ድረስ አድርሰናታል። አሁን መለያያ ሰዓት ሆነ። ምን እየተሰማ ነው? እንግዲህ ቅር እንዳለ ያየው።
አይ ለምን ይለኛል፣ በሰላም ትመለስልን ብቻ እሷ።
ዋናው ነገር እሱ ነው።
ችግር የለውም።
አዎ፣ የማይቀረው ሰዓት ደረሰ። ስለዚህ ብዙም ሰዓትሽንም ላለመግደል እዚህ ጋር ልንሰናበትሽ እንገደዳለን። በጣም ቻው እንድትገቢ። እሺ፣ በጣም እናመሰግናለን። እሺ፣ ሰላም ሁኚ። እሺ፣ ሰላም ግቡ። እንግዲህ እንደገባሽ ጀምሮ እንደዋወላለን። እሺ፣ በደንብ ማውራት አለብን። እሺ በሉ። እሺ በሉ። ቻው። እሺ ቻው። ና ቻው በል። እዚህ ጋር ተሰናበት።
እሺ ቻው። ደህና ሁኑ።
ደህና ሁኑ። እሺ።